ሰላም፣ እንዴት ናችሁ? ሩሃማ ነኝ። በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ ግጭት ቢኖረንም በሽማግሌ ተነጋግረን እንፈታዋለን የሚል ነገር ላይ ነበርኩኝ እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን ጉለቴን አደባባይ አውጥቼ ግን መናገር አልፈለኩም። እና በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም ይቅርታ አድርጉልኝ።
ጉዳዩ እንደሚታወቀው ነው። የሩሃማና የሀብታሙ ጉዳይ በዚህ ሰሞኑ በጣም አነጋጋሪ ሆኖ ነበር። ያው ይህ ችግር የተፈጠረው ብቻ ለብቻ interview መደረጋቸውን ተከትሎ ነው እንጂ የሚቀር ነገርም አይደለም። ምክንያቱም ያው እሷ እንዳለችው እኔ ገመናችንን ለመጠበቅ አስቤ ነው መጣላታችንን ያልነገርኩት፣ interview ላይ ያላወጣሁት፣ በውስጥ በሽማግሌ እንጨርሰዋለን እንታረቀዋለን ብዬ አስቤ ነበር። ለዛ ነው መጣላታችንን ይፋ አላደረጉት እና ልጁን ደግሞ በጣም ወደዋለው፣ ትዳሬ ነው፣ አከብረዋለው ብላለች። እንደምትወደውም እዚህ ጋር ገልጻለች። እና ይህ ሁሉ የተፈጠረው ብቻ ለብቻ interview በመደረጋቸው ምክንያት ነው። ያው እሷ ብቻ ሆና interview ተደረጋ ነበር ሰይፉ ጋር እና ብቻዋን interview በምትደረግበት ጊዜ ያው ስለሱ በጣም ብዙ ነገር አውርታለች። ያደረገላትን፣ በህይወቷ ላይ ያገዛትን፣ ሰው ባልነበራት ጊዜ ሰው ሆኖ እንደቀረባት፣ እንደምትወደው፣ እንደምታፈቅረው፣ ከእሱ ጋር መኖር እንደምትፈልግ ተናግራ ነበር። መጣላታቸውን በዛ interview ላይ ይፋ ሳታደርግ ቀረች እና ተጣልተው ነበር እና አለማታቸውን ይፋ ሳታደርግ ስትቀር ሀብታሙ ያው ቸኩሎ ክዳኛለች፣ ተጣልተናል፣ ኩላሊቴን ከወሰደች በኋላ ጥላኝ ሄዳለች ብሎ በችኮላ እንደዛ አይነት መልስ ሰጠ። ከዛም በኋላ ለብቻው interview ሲያደርጉት እዚህ ሁሉ ችግር ውስጥ ገቡ ማለት ነው። ይህ ሁሉ ከየት ነው የመጣው? አንድ ላይ interview ካለመደረግ የተነሳ ነው የመጣው። ሰዎቹ ይዋደዳሉ፣ እንደሚታወቀው እርስ በርስ ይዋደዳሉ፣ እርስ በርስ ይዋደዳሉ፣ እርስ በርስ ፎንቃ አላቸው፣ የታወቀ ነው። እና ያው ለማንኛውም ግን በዚህ ጉዳይ ላይ በጣም ብዙ ሰዎች ገብተው ሀሳብ ሲሰጡበት፣ አስተያየት ሲሰጡበት፣ ሲያቦኩት ነበር። ያው ሀብትሽን ጻድቅ አድርገውት ልጅቷን ደግሞ እንደ ሴጣን እንደሆነ ነገር እያዩዋት ሲያወሩ ነበር። ያ ተገቢ አይደለም። በባልና በሚስት መካከል ገብተህ ይህኛው ጻድቅ ነው ያኛው እርኩስ ነው ልትል አትችልም። እነሱ ዛሬ ቢጣሉ ነገ ይታረቃሉ። በባልና በሚስት መካከል ያለ ጥል ለዘላለም ለፍጻሜ አይደለም። ዛሬ ቢጣሉ፣ ዛሬ ቢደባደቡ፣ ዛሬ ቢቀጣቀጡ ነገ ጠዋት ተመልሰው ይታረቃሉ። በቃ እንደዚህ ነው። በወንድና በባልና በሚስት መካከል ያለው ግንኙነት እንደዚህ ነው። እንደዚህ ብለህ ልትገልጹ አትችልም። ተጣልተው ተለያይተው ቀሩ ልትል አትችልም። በመካከላቸው ፍቅር ስላለ ያው ይሄ እንደሚፈጠር ይጠበቅ ነበር እና በጣም ብዙ ያወራን ሰዎች አለን። ልጅቷን ያንጓጠጥን ምናምን፣ ያው ልጅቷም እንደሚታወቀው comment ኡ ምናምን ሳትችል የሰውን አፍ መቻል ከብዷት መድኃኒት እንደጠጣች፣ መርዝ እንደጠጣች እና ሆስፒታል እንደገባች የሚታወቅ ነበር። አሁን ልጅቷ ይቅርታ ጠይቃለች። ይቅርታዋን ተቀበሉ። በቃ ሁሉ peace ነው። በቃ በ peace መንገድ ይፈቱታል ማለት ነው።
ወየጉድ ስንት አለ በሆዴ አምቄው ነው እንጂ ያህል።